እናቴ፣ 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 እናቴ። እናቴ።
እህቴ፣ መቼ ነው ግን እኔ እንዳንቺ በጠዋት ተነስቼ ዩኒፎርም ለብሼ ወደ ትምህርት ቤት የምሄደው?
አንድ ቀን።
መቼ ነች ያቺ አንድ ቀን? ብዙ የተስፋ አንድ ቀናቶች አለፉ እኮ። አሁን ግን በቃኝ፣ ተስፋ እየቆረጥኩ ነው።
ልዕልቴ እባክሽን፣ ሁሉም ነገር ያልፋል። እንደዚህ አትሁኚ። ጠንካራ አልነበርሽ እንዴ? ሁሉም ነገር ይስተካከልና እንደ በፊቱ አብረን እንሄዳለን።
እያጽናናሽኝ ነው እህቴ። ትድኛለሽ፣ ደህና ትሆኛለሽ እያላችሁኝ እኮ ወራትን መቁጠር አቁመን አመታትን መቁጠር ጀምረናል።
እንደዚህ አትሁኚ። ጠንካራ አልነበርሽ እንዴ?
ደከመኝ ሉሊት፣ ውስጤ እያለቀሰ ከላይ መሳቅ ሰለቸኝ።
ወይሺ ከትምህርት ቤት ልቅርና ዛሬ አብሬሽ ልዋል እንዴ?
አይሆንም ሉሊት፣ እኔ መቼ በሄድኩ እያልኩኝ ጭራሽ አንቺ ልትቀሪ ነው።
ልዕልቴ፣ ከአንቺ ጋር መሆን የሚያስደስትሽ ከሆነ አይደለም አንድ ቀን ሙሉ ትምህርቱን አቋርጠዋለሁ።
አውቃለሁ እህቴ፣ ታደርጊዋለሽ። ግን በቃ አሁን ሰዓቱ እንዳይረፍድብሽ ሂጂ።
ደህና።
ምን አልሽ?
ደህና።
እሺ ደህና።
እማ፣ ዶክተር ሆኜ ብዙ ሰዎችን ህይወት ማዳን እፈልግ ነበር።
እንዳጨርሹ
ግን
እንዳጨርሹ። አሁንም ህልምሽ ይሳካል።
መቼ ነው የሚሳካው? አንድ ቀን ባደርኩ ቁጥር ወደ ሞት እየቀረብኩ ያክል ነው የሚሰማኝ።
አይዞሽ፣ በቅርቡ ይሳካል።
እኛ ገና አዋቂዎቹ ፈራጆቹ። ታማብሽ ነው?
አዎ አባቴ፣ ልጄ ታማብኝ ነው።
የአልጋ ቁራኛ ሆናለች።
አዎ።
ትክክለኛው ቦታ ነው የመጣሽው። ብዙ ሆስፒታል ሄዳ መዳን አልቻለችም። ትክክለኛ ቦታ ነው የመጣሽው። ልጅሽ ቆማ እንድትሄድ ትፈልጊያለሽ?
አዎ ቆማልኝ እንደ ሰው እንድትሆንልኝ እፈልጋለሁ አባቴ።
ከጓደኞቿ በታች ሆናለች።
እውነት ነው።
መፍትሄ ያለው እኛ ጋር፣ እኛ አድርጊ የምንልሽን ዝም ብለሽ ማድረግ ነው።
እሺ አደርጋለሁ። እሷ ቆማ ትሄድልኝ እንጂ ያሉኝን አደርጋለሁ አባቴ።
ልጅሽ ቆማ እንድትሄድ ትፈልጊያለሽ?
አዎ።
የእንጀራ ልጅሽን ጉድጓድ ቆፍረሽ ከነ ነፍሷ ቅበሪያት። ከዛ በኋላ ልጅሽ ቆማ መሄድ ትጀምራለች። ይሄ ነገር ሲሳካልሽ ጥቁር በግ፣ ግንባሩ ላይ ነጭ ያለበት በግ ይዘሽ ትመጫለሽ።
እሺ አመጣለሁ፣ አመጣለሁ።
ገለታዬን እንዳትረሺ።
እሺ አልረሳም፣ አልረሳም አባቴ።
ይሄን የምታደርጊው ጨረቃ ሙሉ በሆነች ጊዜ ነው። አሁን ሂጂና ሐሙስ በጠዋት ነይ።
እሺ አባቴ።
ያልኩሽን በትክክል አድርጊ።
እሺ።
የእንጀራ ልጅሽን ጉድጓድ ቆፍረሽ ከነ ነፍሷ ቅበሪያት፣ ከነ ነፍሷ ቅበሪያት፣ ከነ ነፍሷ ቅበሪያት።
እየመጣች ነው። 5 ደቂቃ ጠብቂኝ አልኩሽ አይደል እንዴ?
5 ደቂቃ 5 ደቂቃ እያልክ እኮ ከዛ በላይ አለፈ።
ያው እየመጣች ነው።
እሷ እስከ 2 ሰዓት ትጋደማለችና አንተ እሷን ስትጠብቅ ታረፍዳለህ። እኔ አንተን ስጠብቅ አረፍዳለሁ። የእውነት ይሄ ነገር በጣም ነው የሰለቸኝ።
ከሰለቸሽ መተው ነዋ። በቃ እኔንም ተይኝ።
አይ አንተን እንኳን አልተውህም። በተለይ ደግሞ ለዛች ድንጋይ ራስ አልተውላት።
ፍኖት፣ ስርዓትሽን ያዥ። ፍቅረኛዬን አትስደቢያት።
እየተቆረቆርክላት ነው።
ፍቅረኛዬ እኮ ነች።
10 ጊዜ ፍቅር ፍቅር አትበልብኝ። እሷ ስለቀደመችኝ ነው እንጂ ከእሷ በፊት ማፈቅርክ እኔ ነኝ። እመነኝ፣ እሷ የኔን ያህል እንኳን አታፈቅርህም። የኔን ያህል ሩቡን እንኳን አትወድህም።
ፍኖት፣ ወደ ራስሽ ተመለሽ። እኔ ሉሊት አፈቀረችኝም አላፈቀረችኝም መቼም አልተዋትም። ምክንያቱም ከራሴ በላይ ነው ማፈቅራት።
እኔ ደግሞ እንደዛ እንዲሆን አልፈቅድም።
ካልፈለግሽ ጓደኝነታችን ሊቀር ይችላል።
አይ አይቀርም።
ስለዚህ የኔና የሉሊትን ፍቅር አምነሽ መቀበል አለብሽ።
አልቀበልም፣ መቼም አልቀበልም። አንተ የሌላ ሰው ሆነ ማየት በፍጹም እኔ አልችልም።
እውነታው ግን ይህ ነው። እኔ ሌላ ሰው ነኝ። ይህንን እውነት ደግሞ አምነሽ መቀበል አለብሽ።
አልቀበልም። በኋላ በሚፈጠረው ነገር እንዳታዝን። አንተ እውነት የምትወዳት ከሆነ ተዋት። ለማንኛውም class እጠብቅሃለሁ።
ደህና ነህ?
ደህና ነሽ?
አስጠበቅኩ አይደለ?
ግዴታ የኔ ቆንጆ።
ግዴታ ማን ያደረገ?
ፍቅር ነዋ። ሀኒ በቃ ረፍዷል፣ እንሂድ።
የኔ ውድ የተፈጠረ ችግር አለ እንዴ?
አረ ምንም የተፈጠረ ነገር የለም።
የሆንከውን ንገረኝ እያልኩ እኮ ነው።
ምንም አልሆንኩም። ረፍዷል፣ በእናትሽ እንሂድ።
አንተ መሄድ ትችላለህ፣ እኔ ግን አልሄድም ካልነገርከኝ።
እባክሽ በቃ ፍቅር እንሂድ። እንዴ ሰዓቱን አይተሽዋል?
ስትከፋ ወይ ስትጨነቅ ከኔ ለመደበቅ አትሞክር ብዬ ብዙ ጊዜ ነግሬሃለሁ አይደል?
ለመደበቅ ፈልጌ አይደለም፣ አንቺ እንድትረበሽ ስለማልፈልግ ነው።
የምጨነቀው ሳትነግረኝ ስትቀር ነው። ምንድን ነው የሆንከው?
በቃ ከፍኖት ጋር ትንሽ ተጋጭተን ነው።
የኔ ውድ አንዳንዴ ሰምቶ ማለፍን ልመድ እንጂ ፊት በተቀየረ ቁጥር ምን ያህል እንደምከፋ አታውቅም?
የፈለገችውን ብትናገር ሰምቼ ልተው እችላለሁ። ስለ አንቺ ሲናገሩ ግን አልችልም።
ካሌብ፣ ከቤት የምወጣበት አንዱና ዋነኛው ምክንያቴ አንተ ነህ። አንተ ባትኖር ሁሉንም ትቼ ምስኪኗን እህቴን አስታምማት ነበር።
አፈቅርሻለሁ የኔ ንግስት።
እኔም በጣም።
ምርጥ ያራድዬ ልጅ እኔን ይክፋኝ። ምን ሆነሽብኝ ነው ደግሞ? አታርፍጂ አላልኩሽም?
ቀልደህ ሙተሃል።
ነይ እሺ፣ አሁን 50 ብር ስጪኝና ካርድ ሞልቼ ለካሌብ ልደውልለት።
አንተ ግን ሁሌ መቀፈል አይሰለችም እንዴ?
ተቀፋይ ካልሰለችው ቀፋይ ለምን ይሰለቸዋል? ስራ እኮ ነው እናቴ።
ወይኔ ፍኖት፣ የእነሱ መቀለጃ ልሁን? እነዚህ ደነዞች።
ነይ 50 ብር ጨምሪልኝና የስድብ ፓኬጅ የሚጀምረው በ100 ብር ነው። አዘንብልሻለሁ ነው የምልሽ።
በእናትህ አንተ ደግሞ አትጃጃል።
በቃ ይቀራላ። በ50 ብርማ ካሌብን አልሰድበውም፣ አያዋጣም።
ምን ጭራሽ ከፍዬክ ነው እንዴ ካሌብን መሰድብልኝ?
እና ሉላዬን ባልሆነ
ምን ታቆላምጣታለክ? እቺ የሰው ጥላ።
ወይ ሉላዬን እንኳን በፓኬጅ አልሳደብም፣ በእውነት አያዋጣም።
ለምን አዝላት አትዞርም?
በደስታ ነዋ፣ ደስ እያለኝ ነዋ። ሉላ እኮ ናት የክላሳችን እንቁ። ኦ ሮሚዮና ጁሊየት መጡልሽ።
ስማ ዴቭ፣ ልታናደኝ የሞከርክ ነው። እኔ ፍኖት ሽንፈቴን በቀላሉ የምቀበል ሰው አይደለሁም። እሺ፣ እቺ ሉሊት የተባለችውን ማስቲካ ደግሞ አንቄ ነው የምገላት። ሰምተኸኛል አይደል? አንቄ ነው የምገላት።
ሮሚዮና ጁሊየት ገና ነው ይነጋላችሁ።
አማን ነው።
ቆይ እኔ የምለው ስትመጡ ወደ ትምህርት ቤት አንድ ወደፊት ሶስት ወደ ኋላ ነው እንዴ የምትመጡት? ወይስ መንገድ ላይ ስትመጡ ሳርና አደይ አበባ ስታገኙ ኩች ኩች ወታይን ክሊፕ የሰራችሁ ነው እንዴ የምትመጡት?
አስተማሪ ገባ እንዴ ዴቭ?
ገባ? ኧረ አልገባም። ሮሚዮና ጁሊየት ሳይመጡማ class አልገባም ብሎ ያው በር ላይ ቆሞ እየጠበቃችሁ ነው። ሂዱ።
እናንተ እስካሁን ለምን አልገባም?
ነይ እስኪ ካሌብ 50 ብር አምጪ፣ አስተማሪውን እየመጣን ነው ልበለው ደውዬ።
አረ እና በኢሜል ለምን አትልክለትም? እሱ ይሻላል።
ካሌቦ በእናትሽ አትቀልጂ ስጪኛ።
አረ ዴቮ አትቀልድ፣ ረፍዶብናል እኮ ወደ class እንግባ።
ካሌቦ በእናትሽ ስጠኝ፣ አትቀልዳ።
እሺ እልክልሃለሁ፣ አሁን እንግባ።
ታመራለህ እንዴ? እባክህ እኔ ለስልኬ ሳይሆን ለሆዴ ነው ያስፈለገኝ። ከአስተማሪዎች ክበብ ዶናት ነገር ይዤ ልግባ።
እና አስተማሪ እያስተማረ ልትበላ?
ፊዚክስ እኮ ነው እናቴ፣ አይደለም እየበላው ተኝቼ ራሱ ሰዓቱ አይሄድም።
አንተ ከሰማን የምተኛበት አልጋ ግዙልኝና class ውስጥ ተኝቼ ልማር ትላለህ።
እንዲህ ምን ችግር አለው?
እውነት ቀልደኛ ነህ። ነይ እንግባኛ።
እንደውም ቁጭ ብዬ ስለማር ነው እባክህ አልገባ ያለኝ። ኧረ ጠብቁኝ።
ምን ነው ምን ነው ልዕልቴ? ነይ ነይ፣ እዚህ ጋር ቁጭ በይ። ምን ነው ለምን መጣሽ?
አይ እማ እኮ ትንሽ ወጣ ስትል እዚህ ይሻላል ብዬ ነው የመጣሁት። አይሻልም?
ይሻላል ይሻላል።
ምንድን ነው ደግሞ የምታወቂው?
ምኑ?
ይሄ ነው። ምንድን ነው ይሄ?
ምን ይሰራልሻል?
ንገሪኝ።
ወይ አልነግርሽም።
ለምንድን ነው የማትነግሪኝ? ትነግሪኛለሽ።
ለምንድን ነው የምነግርሽ?
ስለማልፋታሽ ነዋ።
እና እኔ ምን አገባኝ?
ምን አገባኝ? አንቺን ካልሰለቸሽ የዛሬ ስራዬ ነው የማደርግሽ።
ውይ ተይ በእናትሽ።
እንዴ አንቺ ራስሽ ተይ። ቆይ ምንድን ነው ንገሪኝ እንጂ።
ዴ ሊጥ ነው እያልኩሽ እኮ ነው።
እንዴ እኮ ምን ልታረጊው ነው?
ዴ ልጋግረው አልኩሽ እኮ አልሰማሽኝም?
እሺ እኮ ቆይ ለማን ነው የምትጋግሪው?
ቆይ የምርሽ ነው ወይስ ረስተሽው ነው የምታደርቂኝ ግን?
እንዴ ምኑን? ወይኔ ጉዴ! እማትሙት ጭራሽ ረስቼው ነበር ታውቂያለሽ።
አታካብጁ በቃ ሊረሳ ይችላል። እኔም የቤቱን vibe ከቀየረው ብዬ ነው።
የኔ ውድ ደስ ስትይ እኮ በቃ ሁሌም ቢሆን የሆነ መላ አታጪም አይደል?
ኧረ አታካብጂ ላላ በይ በቃ ልዕልቴ።
ውይ ረስቼው የመጣሁት እኮ የዋሸሻትን ላወጣጣሽ ነበር።
ደግሞ ምን ዋሸው?
ማታም ጥናት ላይ አልነበርሽም፣ በዛ ላይ ደግሞ አልተኛሽም። ቆይ የዚህ ሁሉ ነገር ምክንያት ምንድን ነው?
እና ምንድን ነው?
የተዋወቅን አታዝጊኛ።
እሺ እሱ አልነበረም፣ ግን የሚረባ ነገርም አይደለም።
እንዴ ቆይ ምኑ ነው የማይረባው?
በቃ እንተወው በእናትሽ ልዕልቴ።
መጀመሪያ አንቺ ተይውና እንተዋለን። እሺ አሁን ንገሪኝ።
ቆይ ምን ይጠቅምሻል እንዴ አንቺ ልጅ?
ምናልባት ወደፊት ዲግሪን እሱ ላይ ልሰራ። እሺ አሁን ንገሪኝ።
እሺ በቃ ልንገርሽ፣ ከፍኖት ጋር ተጣላን።
እንዴ ለምን?
ልዕልቴ ለምን እኮ የሚያልቅ ጥያቄ አይደለም። ለምን አንተወው?
ኧረ ይሄ የሚተውበት ቦታ አይደለም።
ልዕልቴ በቴቴ ሙት ተይኝ።
እና በያ ቆይ እሺ ለምንድን ነው የተጣላችሁት? ንገሪኛ።
ኧረ ልዕልቴ ፍቺ በቃ። ምን ሆነሽ ነው?
Okay ሰፋ ያለ ነገር ነው ማለት ነው። አዎ ነው። እሺ ቆይ አንቺና ፍኖትን ሊያገናኝ የሚችል ነገር ምንም ሊመጣልኝ አልቻለም። ኦ ስለዚህ የሆነ ነገር አለ ማለት ነው። አዎ ወንድ ነው ያጣላችሁ አይደል? በእውነት ግን ቆይ ምን አይነት ቢሆን ነው?
ይኸውልሽ መጀመሪያ ለሁለታችንም ጓደኛችን ነበረ። እሷ ደግሞ እንደ ቀደምኳት ነው የምታስበው።
እንዴ ማለት?
እኔ ነኝ የምወደው ነው የምትለው።
ቆይ አንቺስ?
ማለት?
ኦ በቂ መልስ ነው።
እንዴ ቆይ ምን እያልሽ ነው?
ይሄ እኮ ግልጽ ነው። ሁለታችሁም ወዳችሁታል። እሱ ደግሞ አንቺን መርጧል።
ውይ አሁንስ ምን ተወው?
Okay ከዛ በፊት ግን ማን ነው ንገሪኛ።
ኡፍ በቃ አታውቂውም።
ቆይ ስም የለውም?
ካሌብ።
ምን አይነት ልጅ ነው?
እንዴ ማለት?
ማለትማ ለሱ ብለሽ ፍኖት ልታጭለት የሚገባው ሰው ነው። ማለቴ ለሱ ብለሽ ጓደኛሽ ልታጭለት የምትችው አይነት ሰው ነው። ደግሞ በዚህስ ምን ያህል እርግጠኛ ነሽ?
እኔ አይደለሁም የተጣላኋት።
እሱ አይደለም ዋናው ነገር፣ ለጓደኛሽ ብለሽ እሱን ማጣትሽ ነው። መቼም እዮብን አልረሳሽውም አይደል? ከ elementary ጀምሮ እኔን ሳያይ አይውልም ነበር። አሁን ግን የት አለ? ታመሜ እንኳን እግዚአብሔር ይማርሽ ብሎኛል።
እሱ እንደዛ አይደለም።
እኔም የኢዮብን እንደዚህ መሆን አሁንም ድረስ መቀበል ከብዶኛል።
No ምን መሰለሽ
ሉላዬ፣ የሚመስል ነገር ሁሉ እውነት አይደለም። ምንም አድርጊ እያልኩሽ አይደለም፣ ግን በደንብ አስቢበት።
እንኳን ተወለድሽልኝ እማዬ። ይሄ ደግሞ ስጦታ ነው።
ምንድን ነው ይኸው? አስደነገጥሽኝ እኮ።
እንዴት ይሄ ሁሉ ገንዘብ ከየት አምጥተሽ ነው?
ይሄ ለአንቺ ሲያንስብሽ ነው እንጂ እኮ አይበዛብሽም። የዛኔ ትዝ ይልሻል ወርቅ የተሸለምኩ ጊዜ ትምህርት ቤት እሱን ሸጥኩትኝና በተወሰነው ገንዘብ ለአንቺ ስጦታ ገዛሁልሽ። አልወደድሽው?
እማዬ እንኳን ተወለድሽልኝ። በጣም ነው የምወድሽ። ሉሊትዬ እናቴን surprise ሳደረግሽልኝ በጣም ነው የማመሰግነው።
ልጆቼ በጣም አመሰግናለሁ። እድግ በሉልኝ።
አሜን።
እስቲ አሁን ደግሞ ልጄ የገዛችልኝ ልየው።
እንዴት አየሽ?
በጣም ነው የሚያምረው። አንቺ ላይ ደግሞ ማሰብ ነው።
እንዴ የእኔ ምርጫ አይደለ እንዴ? ላያምር ነበር የፈለግሽው? እናማ እሺ፣ እቺን ቂጣ ደግሞ ቆረስ አድርጊና
Happy birthday እንበላት። Happy birthday ለማሚ፣
Happy birthday ለማሚ፣ happy birthday, happy birthday, happy birthday ለማሚ።
ሙያ
አላየሽም እንዴ?
ቆንጆ ነው። ቆንጆ አድርጋ ነው የጋገረችው።
እንኳን ተወለድሽልኝ ማሚዬ።
አመሰግናለሁ።
እሺ።
ምነው ቆየሽ ደግሞ ዛሬ? ዋ እንዴት ነሽ?
እንዴት ነሽ ማሚዬ?
ትምህርት እንዴት ነው?
አሪፍ ነበር።
ውሎ እንዴት ነበር ዛሬ?
አሪፍ ነበር ማሚዬ። ብታይ ዛሬ ባዮሎጂ ከክፍሉ ተማሪዎች ብቻ እኔ ብቻ ደፍኜ ሲጨበጨብልኝ ምን አለ እናቴ ብትተኝ እያልኩኝ ነበር።
ግን ምን መሆን ነው የምትፈልጊው?
እማ ደግሞ ዶክተር ነዋ። ብዙ ህመምተኞች ከበሽታቸው ሲፈወሱ እያየሁ በቃ ከልባቸው ሲስቁ ማየት ነው ትልቁ ህልሜ።
እኔ እናትሽ ደግሞ ህልምሽ እንዲሳካ ህይወቴንም ጭምር ሰጣለሁ። ወይ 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 ገደልሽኝ ገደልሽኝ! እንዴ ምንድን ነው?
እናቴ ግን እኮ ቆንጆ ነሽ።
ኧረ እባክሽ። እንዴት ዋላችሁ?
እንዴት ዋልሽ? የመጣሽ?
ቆየሁ አይደል? ልዕልቴ እንዴት ናት?
ደህና ነች። ገላዋን አጣጠብኳትና ምግብ አብልቻት ገብታ ተኝታለች።
እሰይ ተባረኪልኝ የኔ ቆንጆ። በእግሬ ብታይ ረጅም መንገድ ተጓዝኩኝ። እግሬ እንዴት ጨምድዶ እንደያዘኝ ብታይ ጠይቂ።
መጣሁ አንዴ።
እንዴ ምን ልታደርጊ ነው?
እንዴ እግርሽን ላጥብሽ ነው።
አይ አይሆንም፣ በራሴ ታጠባለሁ።
እኔ አጥብሻለሁ። እኔ አጥብሻለሁ። ላለመመረቅ ነዋ። አይዞሽ አክስቴ። ቆንጆ አድርጌ
እንደዚህ ዝፍዝፍ ሲል ይሻለኛል።
ቆንጆ አድርጌ ልጠብሽ። ላለመመረቅ ነዋ። ያንቺን የውዷን እናቴን እግር ካላጠብኩ የማንን ላጥብ ነው?
አንቺ ልጅ ይሄ መልካምነትሽ እየበዛ ነው። በቃ ተይኝ በእናትሽ።
እንዴ እናቴ ምን አደረግኩልሽ?
ከዚህ በላይ ተባረኪ። ጠላቶችሽን እንደዚህ ይጠብልሽ።
አሜን።
በክፉ የሚያይሽ አይኑ ጨለማ እግሩን ቄጤማ ያደርግልሽ።
አሜን አሜን።
ምን ላርግ ሉሊቴ፣ የአንድና የብቸኛዋ ልጄ ነገር ሆኖብኝ ነው እንጂ አንቺ ካልሞትሽ እሷ አድንም አሉኝ። ምን ላርግ ሉሊቴ፣ በቃ ይቅር በይኝ፣ ይቅር በይኝ ሉሊቴ። ለአንድ ልጄ ስል ነው። ይቅር በይኝ ሉሊቴ።
በሰላም ነው ፍኖት? ምን ሆነሻል?
አንቺ እያለሽ ምን ሰላም አለ?
ቆይ እኔ ምን አደረግኩሽ?
ከዚህ በላይ ምን ልታደርግኝ ነው? ደስታዬን ምኞቴን ነው የነጠቅሽኝ።
አልገባኝም።
አታስመስይ እባክሽ። በደንብ አድርጎ ገብቶሻል።
አዎ ገብቶኛል። ቆይ ምን እንድልሽ ነው? ካሌብን ትቼልሻለሁ እንድልሽ ነው የፈለግሽው?
ካሌብን እንድታይልኝ ነው የምፈልገው። ምክንያቱም ጎበዝ ተማሪ ሲያጠና እንጂ ሲያፈቅር አያምርበት።
እኛን ከተመቸን ችግር የለውም አይመርብን።
እሱ እኔን አይመለከተኝም። ስሚ፣ በቀናቶች ልዩነት አንቺ ስለቀደምሽኝ ነው እንጂ ከአንቺ በፊት ካሌብን የማፈቅረው እኔ ነኝ።
ቀድመሽኝ ወደድሽው አልወደድሽው ምንም ለውጥ የለውም። እሱ ወዶ ይመጣ ወደድኩት፣ አለቀ።
ከኔ በላይ ግን አትወጂውም።
አረ አሁን ደግሞ ልብሽን አውቀዋለሁ እያልሽኝ ነው?
እንደፈለግሽ ማሰብ ትችያለሽ። ካሌብን ግን ለእኔ ታይልኝ እሺ።
መቼም እንዳታስቢው አልተውም። እሺ።
እንዴት እንደምታዩና እንደማታዩ አብረን እናያለን።
ለማንኛውም ብንከባበር ጥሩ ይመስለኛል። እሺ።
የእውነት አታውቂኝም ማለት ነው። ህይወትሽን ነው ማጨለመው አንቺ መናጢ።
ወይኔ ጉዴ ፈላ። አመጣጧ ምንም ደስ አይልም። ልከላከል ወይስ ላጥቃ? አጥቅቼ ብከላከል ይሻለኛል።
ስማ ዴቭ፣ እቺን ድንቢጥ ግን ብታሳርፍልኝ ይሻላል። እሺ።
የታለች ድንቢጡ?
ልትቀልድ ባልሆነ ዴቭ።
ምንድን ነው የምትይኝ? ወይ 50 ብር ስጪኝ እና ካርድ ገዝቼ ለካሌብ ልደውልለት፣ በጋራ እንስማሽ።
ማትረባ አትረባም። እሺ።
እሺ ምንድን ነው ተንፍሽው?
ይኸውልህ ዴቭ፣ እኔ ሁሉም ነገር ከአቅሜ በላይ ሆኖብኛል። በኋላ ግን በሚፈጠረው ነገር እንዳታዝኑ እሺ።
ቆይ ቆይ አልገባኝም። ስለምን ማዘን ነው የምታወሪው?
መጣሽ እንዴ?
እንዴ እናቴ ደህና ነሽ?
እንዴት አልሽ?
ምን ነው ደህና ነሽ? የተረበሽ ነው የሚመስለው።
ደህና ነኝ፣ ደህና ነኝ።
ልዕልቴ ደህና አይደለችም እንዴ?
አረ ደህና ናት፣ ደህና ናት። ትንሽ ስለተጨናነቀች ምን ላድርግ ብዬ እኮ እያሰብኩ ነበረ። መክሰስ ላቅርብልሽ?
በመጀመሪያ እህቴን ሰላም ልበላትና ከዛ ዩኒፎርሜን ቀያይሬ ራሴ አቅርቤ እበላለሁ። እሺ አክስቴ?
ይሻላል።
አዎ ይሻላል። መጣው በቃ።
መወሰን አለብሽ፣ መወሰን አለብሽ አልማዝ። ለአንድ ልጅ ስትይ ማድረግ አለብሽ። የእንጀራ ልጄ በህይወት እያለችማ ልጄ ልትሞት በፍጹም አይደረግም። ይሄን መቀበል አልችልም። አዎ።
የኔ ውዴት እንዴት ዋልሽልኝ?
እንዴት ነሽ እህቴ?
አለሁልሽ።
ውሎ እንዴት ነበር? Class አሪፍ ነው?
Class አሪፍ ነው። ያው ዛሬ የምትወጂውን ቸኮሌት አምጥቼልሻለሁ።
የምርሽን ነው? በጣም አመሰግናለሁ። ነይ እቀፊኝ።
ውድድ አደርግሻለሁ የኔ እህት።
እኔም ውድድ አደርግሻለሁ እህቴ። ብታይ ከትምህርት ቤት እስክትመለሽ እንዴት በጉጉት እንደምጠብቅሽ። አንቺ ከጎኔ ባትኖሪልኝ ኖሮ ምን እንደምሆን ራሱ ማሰብ አልችልም።
እኔ ራሱ ህይወቴን ካላንቺ ማሰብ አልፈልግም። ልዕልቴ ግን ደህና ነች? የተፈጠረ ነገር አለ እንዴ?
እንዴ ምን ነው? ምን አይተሽባት ነው?
በጣም የተረበሸች ትመስላለች።
እኔ እንጃ። እንግዲህ ቤት ውስጥ ምንም የተፈጠረ ነገር የለም።
ታዲያ ምን ሆና ነው? እሺ በቃ ለማንኛውም ቸኮሌትሽን ብይ፣ እስከዛ እኔ ዩኒፎርም ቀያይሬ እመጣለሁ። ከዛ መክሰስ ታባይኛለሽ።
ምሳ አሁን በቅርብ ነው የበላሁት።
ኧረ እባክሽ እና ብቻዬን ልበላልሽ ነው? ነው በቃ እንደውም ተይው፣ በኋላ እበላለሁ።
እሺ በቃ በላለሁ። ይዘሽ ነይ።
እንደዛ ነው የሚባለው። መጣሁ በቃ።
ልጄ ማዳን አለብኝ፣ አደርገዋለሁ።
አድርገዋለሁ። ዛሬ አድርገዋለሁ። መወሰን አለብኝ፣ ማድረግ አለብኝ። በቃ አዎ፣ ታደርጊዋለሽ። አዎ። አዎ፣ አደርገዋለሁ፣ አደርገዋለሁ። ለአንድ ልጄ ስል አደርገዋለሁ። ልጄ ማዳን አለብኝ። አደርገዋለሁ። ታደርጊዋለሽ፣ ታደርጊዋለሽ ለልጄ ስትይ